بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد. السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የአደሚና ሚዲያ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እንዴት ነው ረመዳን እናንተ ጋር? እንግዲህ ረመዳን አንድ ብሎ ጀምሮ እነሆ እቃውን ጓዙን ጠቅሎ ሊወጣ አንድ ሁለት እያለ ዱብ ዱብ እያለ ነው። እኛ እንግዲህ ስራችንን አላሁ ስብሓነሁ ወተዓላ ይቀበለን ዘንድ ዱዓችን ነው። ረመዳን ሻሂዱን አለይና አውለና ለእኛ ወይም በእኛ ላይ የሚመሰክር ትልቅ እንግዳ ነበር። ይህ እንግዳ ሊወጣ ነውና እዚህ ረመዳን ውስጥ ብዙ ወደ እናንተ እየደረስን አልነበረም። ያው እንግዲህ ኡስታዝም በግል ስራዎች ላይ ተጠምደን ነበር ሁላችንም። ላኪን በተወሰነ መልኩ አንዳንድ መረጃዎችን ወደ እናንተ ለማድረስ ሞክሬ ነበር። ረመዳን ውስጥ ስለ ዘካ ተልማል የተወሰነ ደቂቃዎችን ንግግር አድርገን ነበር። ዛሬ ደግሞ ረመዳን ሲያልቅና ዒዱ ሲመጣ በዒድና በረመዳን መካከል እንደ ድልድይ ሆኖ የሚያገለግል ዘካተል ፊጥር የሚባል አለ። ዘካተል ፊጥር አስመልክቶ አስፈላጊ የሆኑ ማዕሉማቶችን፣ አስፈላጊ የሆኑ ሀሳቦችን ለማሻገር ነው ዛሬ እንደተለመደው አለበሲራ ፕሮግራማችን ላይ ኡስታዝ ሰዒድና እኔ ወንድማችሁ አደም የተገኘ ነው። እንግዲህ እንደሚታወቀው ለኡስታዝ እድሉን ከመስጠቴ በፊት ዘካተል ማል ገንዘብን በተመለከተ ሲሆን ዘካተል ፊጥር ደግሞ ያው ጾምን ጨርሰን ጾምን አላሁ ስብሓነሁ ወተዓላ በሰላም በዓፊያ ስላስጨረሰን ሹክረን ሊላህ ለአላህ ሹክር የምንሰጥበት ማንኛውም ግለሰብ ከህፃን ጀምሮ እስከ አዋቂ እብድም ጤነኛም ዑቀላዎቹ ላይ ግዴታ የሚሆን አላ ኩሊ አፍራድ ግዴታ የሚሆን ነገር ነው ይሄኛውና በዚህ ዙሪያ ላይ ነው የተወሰኑ ውይይቶችን የምናደርገው። ኡስታዝ ከሊማ ኢፍቲታህያ ያደርግና ከዛ በኋላ በቀጥታ በዚህ ዙሪያ ላይ የሚነሱ በጣም ሻኢክ የሆኑ ሁሌ ዒድ በመጣ ቁጥር የጭቅጭቅ ሜዳም ተደርጎ የሚወሰድ አለ። ዘካተል ፊጥር የሚወጣው በገንዘብ ነው ወይስ ገብስ እና ጤፍ እንዲህ መሰል ነገሮች ናቸው መውጣት ያለባቸው የሚሉ ሁሌ በየዓመቱ የሚደጋገሙ የሚነሱ ነጥቦች አሉ። እነሱንም በተወሰነ መልኩ የምናነሳበት አግባብ ነው የሚኖረው። ዒዱኩም ሰዒድ። እንኳን አላሁ ስብሓነሁ ወተዓላ ለተከበረው ዒድ አልፈጥር በዓል በሰላም አደረሰን እላለሁ በበኩሌ። ኡስታዝ ተፈደል መሽኩረን ወመእጁራ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا وقائدنا حبيبنا رسول الله محمد صلى الله عليه وسلم. اللهم تقبل منا صيامنا واحفظنا من كل سوء وبلاء، وصل اللهم على نبينا محمد وآله وصحبه وسلم أجمعين። ያው ኢንሻአላህ እንግዲህ ዛሬ የመጣንበትን ነገር በምንችለው ሁኔታ ያው ለወንድሞች እና ለእህቶች ለማድረስ ነው። ኢንሻአላህ እንግዲህ ጀምረውና
ያው እንግዲህ ዒድ ዋዜማ ላይ ነው የምንገኘው። ዒዱ ቅዳሜ ወይም እሁድ ከሁለቱ አንዱ ነው አይደል ሊሆን የሚችለው?
ከሁለቱ አንዱ ነው።
ከሁለቱ አንዱ ይሆናል።
ባለቤት አለው፣ ባለቤት አለው፣ ችግር የለም።
የሚከታተል ባለቤት አለው። እኛ ዒድን አስመልክቶ ዘካተል ፊጥር የሚባል ነገር አለና ይሄ ዘካተል ፊጥር ሲነሳ ሁሌም በየዓመቱ የሚነሳ ጭቅጭቅ አለ። እንግዲህ ያው ጭቅጭቅ እንበለው actually እንዲህ አይነት ፊቅሃዊ የሆኑ አጀንዳዎች ጭቅጭቅ መባል አልነበረባቸውም። ሊባሉ የሚችሉት ሒዋር ሆኖ የዑለማዎች ሒዋር ሆኖ ሀዲእ በሆነ environment ውስጥ ማንም ሰው ነስ እስካገኘ ድረስ የትኛውንም አካል ይዞ የሚሄድበት አግባብ ነበረ። ግን ያው ብዙ ጊዜ አንዱ አንዱን የመተቸት አንዱ አንዱን የመዘርጠጥ ነገር ስለሚኖር ጭቅጭቅ አልኩትና ተመልካቾች ያው እንዲረዱኝ ነው። እና በዚህ ዙሪያ ላይ ዘካተል ፊጥር እንግዲህ ዘካተል ፊጥር ማለት ዘካተል ማል ተመሳሳይ ነው። ተመሳሳይ የሚሆንባቸውና ተመሳሳይ የማይሆንባቸው እንትኖች አሉ። ለምሳሌ ተመሳሳይ የሚሆነው ሁለቱም ግዴታ ነው። በእርግጥ ዘካተል ማል አላህ በቁርአን ግዴታ ያደረገው ነው። ዘካተል ፊጥር ደግሞ ነቢዩ ዓለይሂ ሰላም በሐዲሳቸው ነው ግዴታ ያደረጉት። ዘካተል ማል ወይም በገንዘባችን የምናወጣው ዘካ ሁለት ሽሩጦችን ማሟላት ይጠበቃል። አንደኛው ኒሳብ መሙላት ነው። ሁለተኛው ሐውል አመት መዞር ነው። ዘካተል ፊጥር ግን ማንም ግለሰብ ትልቁም ትንሹም በዛን ቀን የሚመገበው ወይም እጁ ላይ ትንሽም ሳንቲም ያለው ሰው ሁላ እንዲዋጣ ይገደዳል። ምንም የሌለው even በዓቂሎቹ በቤተሰቦቹ ላይ እንዲወጣለት እስልምና አዟል ማለት ነው። እና ይሄ ምናልባት የሚያለያያቸው ነገር ሊሆን ይችላል። ነገር ግን አንድ የሚያደርጋቸው ነገር ደግሞ ዘካተል ማልም መውጣት አለበት ፈርድ ነው። ዘካተል ፊጥርም መውጣት አለበት ፈርድ ነው ማለት ነው። የምንሰጠውም ለነዛ ለስምንቶቹ አስናፎች ነው የሚሆነው። ዘካተል ማልም ለስምንቶቹ አስናፎች ነው የሚሰጠው። ዘካተል ፊጥርም ለፉቀራ፣ ለመሳኪን፣ ዓሚል ምናምን ሙአለፋ ብሎ ቁርአን ላይ የተጠቀሱት ለነዚህ ነው። ነገር ግን የኛ ተመሕውር የምናደርገው ወይም የምንሽከረከረው ዘካተል ፊጥር ነቢዩ ዓለይሂ ሰላቱ ወሰላም ያኔ ዘካተል ፊጥራቸውን ከሸዒር ከገብስ ስጡ የሚል ነገር እንትን አድርገዋል። ከዛ በኋላ እንደገና ደግሞ ዑለማዎቹ ከጊዜ ወዲህ በዚህ እንስጥ ወይስ በዚህ እንስጥ የሚል በጣም ከፍተኛ የሆኑ ውይይቶችን ያደርጉ ነበር እና still እስካሁን ድረስ ያልተቋጨበት አግባብ አለ። እሱን እንዴት ነው የምናየው የሚለው ነጥብ ነው የምናየውና እስኪ ተፈደል።
طيب بسم الله الرحمن الرحيم። ዘካተል ፊጥር ያው ዘካተል አብዳንም ተብሎ ይጠራል። ያው ረመዳን ጾሞ ሲጨረስ የሚሰጥ ዘካ ነው። እሱ ደግሞ ያው አላማው ምንድነው? ጡህረቱል ሊሳኢሚን ነው። ጾመኛው በአንዳንድ ሁኔታዎች ያጎደላቸው ነገሮች ካሉ ማሟያ ነው። አላህ ሱብሓነሁ ወተዓላ ጾሙ ላይ የሆነች ነገር የጎደለ ነገር ካለ በዚህ እንዲሞላለት ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ሂክማው ይሄ ነው ማለት ነው። ዘካተል ፊጥር በሂጅራ ሁለተኛው ዓመት ረመዳን 29 ላይ ነው።
ጾም ግዴታ በተደረገበት ዓመት፣
ጾም በተደረገ ዓመት ላይ በዛን ጊዜ ነው እንትን የተደረገው። ረመዳን 29 ያው መጨረሻ ላይ አካባቢ ላይ ነው እንትን የተደረገው። ነብዩ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ፈረደ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐላ ኩሊ ሙስሊሚን ነው፣ ዐላ ኩሊ ሙስሊሚን ወሙስሊመት ሰዋኡን ካነ ዘከረን አው ኡንሳ ዐብድ ሑር
የትኛውንም አካል
ማንኛውንም አካል
ሐታ ከዒድ ፀሐይ ቀደም ብሎ የተወለደ ህፃን ልጅ ሁላ ይወጣለት።
የአኺር ረመዳን ጉሩብ ከመሆኑ በፊት የተወለደ ልጅ ሁሉ ይወጣለታልና እነዚህ አድጎ በእነዚህ ላይ ዘካተል ፊጥር ዋጅብ አድርጌያለሁኝ አሉ። የተደረገው ሚቅዳሩ ሷዕ ነው። አንድ ሷዕ ይባላል። አንድ ሷዕ ማለት
አንድ ቁና ይባላል።
አይ አንድ ሷዕ ማለት አሁን ቁና በሚል ሳይሆን የምንለው አራት እፍኝ፣ የመካከለኛ ሰው እፍኝ አራት እፍኝ ይይዛል ይባላል። የነብዩ ሷዑ ነብይ ናት፣ የተለየች ናት። ነብዩ ሰለላሁ ዐለይሂ ወሰለም የሚሰፍሩበት እዛ አካባቢ ዛሬ ወደ ኪሎ ተቀይሮ 2.40 ግራም ይመዝናል። 2.40
2.40 ኪሎ ከ40 ግራም
2 ኪሎ ከ40 ግራም ይሆናል ማለት እና ሚን ሸዒሪን አሉ ከገብስ እዛ የተነገረው ገብስ፣ ዘቢብ፣ ተምር፣ አቂጥ እንደዚህ ናቸው የተነገሩት። ከዚህ ውጭ ያሉት እንትኖች አልተነገሩም። ለምሳሌ ስንዴ አልተነገረም። ሙዓዊያ ናቸው ከሻም ሲመጡ በስንተኛው ነብዩ ሰለላሁ ዐለይሂ ወሰለም እንትን ካሉ በኋላ ካለፉ በኋላ ሌላ ጊዜና አንድ ቀን ሲመጡ የማን የዛ አካባቢ የሆነ ሀገር ጠሩና የዛ ሀገር ስንዴ የገብስን ሀፉ ግማሹ ስንዴ አንድ ሙሉ ገብስ ያክላል ብለው ተናግረው ጀይድ ጥሩ አዎ እንደዛ ስለሆነ ብለው ነው እንጂ ከዛ በፊት አልገባም ዱቄት።
በጣም ጀይድ ስለሆነ ይሄኛው ይሄኛው ረዲእ ነው።
ግን ሌላ ሐዲስ ላይ ሚን ጧዓሚን የሚል አለ። ጣዕም ምግብ ከሆነ ነገር። ስለዚህ ምግብ ከሆነ ነገር ያሉትን ሐዲስ ወሰዱና በዑሙሚው ሰሩ። በእርግጥ በሐዲስ ህግ ካየኸው ዑሙሚ ጠቅለል ያለ መልእክት ያለው ሐዲስ በተቀየዱት ነው የሚያገለግለው። ማለት እነዚሁ ብቻ ነበር መሆን ያለባቸው ሸዒር ምናምን። ግን ይሄንኛው አላሰደም። እነዚህ ነገሮች ምግብ ላይ አገልግሎት የሚሰጡት የተወሰነ ሀገር ነው፣ ሌላ ሀገር ላይ አይኖርም። ለምሳሌ የተምር ምግብ ያለበት ሀገር የተወሰነ አረብ ሀገር ነው። ገብስ ደግሞ ሌላ ሀገር ላይኖር ይችላል። ዘቢብም እንደዚሁ ነው። ግን ሚን ጧዓሚን የሚል ሐዲስ አለ። ሚን ጧዓም የሚለው ወሰዱና ማንኛውም የትኛውም ሀገር ላይ የሚገኙ ሙስሊሞች ራሳቸው በአብዛኛው የአካባቢው ማህበረሰብ ከሚመገበው አብዛኛው ጋሊብ ቁትል በለድ የሚል ወሰዱ ዑለማዎች ከዚህ concept ላይ ከዚህ ሀሳብ ላይ ማለት ነው። አሁን ይሄ ጋሊብ ቁትል በለድ ነስ ላይ የለም። ይሄም ራሱ
ለዚህ ነው አይደል ኢብኑ ሐዝም እነዚህ በነስ ከተጠቀሱት ውጭ በፍጹም አይሆንም ብለው ይከራከራሉ።
እንደዚህ ያከራከራሉ። እና ምንድነው ሁል ጊዜ አሁን እንዳልከው ረመዳን በመጣ ቁጥር ንትርኮች አሉ፣ አለመግባባቶች ይኖራሉ። ግን ንትርኩ አስሊ ላይ አይደለም፣ ፈርዕ ላይ ነው። እዚሁ መስአላ ይሄ መስአላ ለምሳሌ ዘካተል ፊጥር አይወጣም ይወጣል አይደለም ክርክሩ። ዘካተል ፊጥሩ አስሉ ላይ ኺላፍ የለም፣ ፈርዑ ላይ ነው። ፈርዑ ማለት አፈጻጸሙ ታች ላይ ወደ አንድ step ወርደ ማለት ዋጅብ ነው ግን የትኛው ይሰጥ የሚል ላይ ነው እንትን ያለ። እና ድሮ ጀምሮ በሰሃባዎች አካባቢ ጀምሮ ሁለት መድረሳዎች አሉ። መድረሰተ ነስ እና መድረሰተ መቃሲድ የሚል እነዚህ መድረሳዎች የሚስቧቸው ማለት ነው እንጂ ሆን ብሎ ነብዩ ሰለላሁ ዐለይሂ ወሰለም የነብዩን ሐሳብ ለመንቀፍ ወይም ይሄን ሐዲስ ጥሎ ለመሄድ የታሰበ አይደለም። እሳቤ ላይ
እንደ ሌሎቹ ኺላፎች ማለት ነው። አብዛኛው ኺላፍ እኮ ሲነሳ አሰራሩ አፈጻጸም ላይ ነው እንጂ አስሉ ላይ እኮ ተመሳሳይ አቋም ያላቸው ሰዎች ናቸው አብዛኛው።
ሐሳቡ መጀመሪያ ላይ ይህን ዘካተል ፊጥር እንዴት እንስጥ፣ በታዘዘው መሰረት ያንኑ እህል እንስጥ ወይስ ገንዘብ እንስጥ የሚለው ሐሳብ ሲነሳ መድረሰተ ነስ የሚባለው በሌላ ቋንቋ ቃል በቃሉ ነቢዩ የተናገሩት ሳይቀነስ ሳይጨመርበት እንዳለ አድርጎ ያሉ ጉድ ነው የምናደርገው። ገብስ ብለዋል፣ ገብስ ነው የምንሰጠው። ቢፈልግ ይጠቀምበት፣ ቢፈልግ ይጣለው፣ ያገልግለው፣ ምን ይሆን እኛ ይመለከተን።
መርሐባ። አንዴ ከረፍት በኋላ ተመልሰን እንገናኛለን። የተከበራችሁ ተመልካቾቻችን አብራችሁን ቆዩ። ተመልሰን ተገናኝተናል። የተከበራችሁ ተመልካቾቻችን እያወራን ያለነው ስለ ዘካተል ፊጥር ነው። ለማን ይሰጥ፣ እንዴት ይሰጥ፣ በብር ወይስ በገብስና በጤፍ የሚለውን ነጥብ ነው እያወራን ያለነው። እንግዲህ እናንተም አስፈላጊ የሚባሉ ነጥቦችን ትይዛላችሁ ብለን እናስባለን። ኡስታዝ እያወራህ የነበረው ነብዩ ዓለይሂ ሰላቱ ወሰላም እነዚህ ለምግብነት የፍጆታ የሚውሉ እንትኖችን ለዘካተል ፊጥር አውጡ ብለው መደንገጋቸውን ነው። ያ ይሄ ድንጋጌም አስልን ከሐዲስ ነው የተገኘው፣ ከቁርአን የለም። ስለዚህ የእሳቸውን ንግግር ነው ወስደን ተግባራዊ የምናደርገው ማለት ነው። እና ታዲያ መድረሰተ ረእይና መድረሰተ ነስ
ረእይ ሳይሆን መቃሲድ፣
መድረሰተል መቃሲድ ሌሎቹ አንዳንዶቹ ረእይ ስለሚሉት ነው። መድረሰተል መቃሲድ የኢማሙ አቡ ሐኒፋ መዝሀብ ተከታይ እና ከዛም በፊት አንዳንድ ሰሓቦች የሄዱበትን መንገድና መድረሰተል አተር ደግሞ መካና መዲና አካባቢ የተፈጠረው ይሄ መዝሀብ ሁለቱ የተለያየ እንትን አለ። ይሄኛው በጣም ወደ መቃሲድ እንትን ያደርጋል። ይሄኛው ደግሞ መቃሲድ ማለት በአማርኛ ምን ብለን ልንተረጉመው እንችላለን?
የምትፈልገውን ነገር የምታገኝበት ግቡ ማለት ነው።
ግቡ ማለት መጨረሻውን ማየት፣
መጨረሻውን ማየት
ወይም ደግሞ ዒላ ልንለው እንችላለን። ምክንያታዊ መሆን፣ እዚህኛው ጋር ምክንያታዊ መሆን ነገር አለ። በዚህኛው በኩል ደግሞ ሸወያ ምክንያታዊ መሆን ሳይሆን more ነስን ማየትና ነሱን እንዳለ እንደወረደ የመውሰድ ነገር አለ። ይሄ እንግዲህ ሌሎች ባቦችም ላይ የሚገባና በጣም መሽሁር የሆነ ነገር ነው እና እዚህም ባብ ላይ ዘካተል ፊጥርም ላይ ይሄው ጉዳይ ተከስቶ እንግዲህ ለረጅም ለሺህ ዓመታት ዑለማዎች የተለያየ አራ እያስተናገዱ ይገኛሉና እኛም እንደ እንትን ሙሳሃማ ማድረግ አለብን ብለን የምናስበው ሐሉ ምንድነው? ይሄ ሁሉ እንትን ከተፈጠረ ሐሉ መጨረሻ ላይ output ኡ ምን ይዘን እንውጣ የሚለውን ነጥብ ነው ትንሽ በሲጥ በሆነ መልኩ ማስረዳት እየሞከርን ያለ ነው። ተፈደል።
በእርግጥ በአብዛኛዎቹ ማነው ዘካተል ፊጥር ላይ ያሉት ሌሎች ህጎች ለአብዛኛው ብዙ እንትን አይደሉም፣ ስውር አይደሉም፣ ይታወቃሉ። የሚወጣበት ሰዓት፣ ለማን እንደሚሰጥ፣ እንዴት እንደሚሰጥ፣ መቼ ምናምን ብሎ በአብዛኛው ሳይሆን ምናልባት ቅድም አንተ ስትናገር ለሁሉም ለስምንቶቹ ብለሃል። አብዛኛዎቹ ዑለማዎች ግን ለሁለቱ ነው የሚሉትና እሱን ያው
ለሁለቶቹ ለማን ለማን?
ለፈቀራና ለፈቂርና ለመሳኪን።
Almost እነሱ ናቸው ያሉት።
አዎ ያሉትም እነሱ ስለሆኑ ሳይኖሩ እንትን ይላል። ዞሮ ዞሮ ይሄ ነው። ከዛ ውጭ ያሉት እንትኖቹ አጨቃጫቂ አከራካሪም አይደለም። አከራካሪ የሆነው ነጥብ የሚሰጠው ነገር በቀጥታ ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘው صاع من شعير أو تمر أو زبيب أو أقط የሚል፣ ከዚህ ውጭ ያሉ ነገሮች የሉ። አሁን ስንዴ ዱቄትም የሚባለው من طعام ከሚለው የተወሰደው ነው፣ ቅድም እንደተነጋገር። ስለዚህ ምንድን ነው የሚሉት ኢማሙ አሕመድ እንበል ወይም ኢማሙ ሻፊዒ፣ አቡ ሐኒፋ በዚህ category ው እንትን ልንለው እንችላለን። የነሱን ጉዳይ ይህን ቃል በቃል ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ቃሉ ተዓቡዲ ነው። በቃ ገብስ መስጠቱ ተዓቡዲ ነው። ስለዚህ ምንም ንቅንቅ የሚባል ነገር የለውም እዚህ ላይ እና ያንን ነው የምንሰጠው ነው የሚሉት እነሱ። ሌሎቹ ዑለማዎች ደግሞ ምንድን ነው የሚሉት? አው ልክ ናችሁ፣ ተዓቡዲ ነው።
ግን የሚቀይረው ሁኔታ አለ። በዛን ጊዜ በነበሩበት ሰዓት ዲርሃም አለ፣ ግን በአብዛኛው ሰው እጅ ላይ የሚኖረው ይሄ ነው። እንደገና ደግሞ የአብዛኛው ሰው ምግብም ይሄው ነው፣ ሸዒር ነው፣ ዘቢብ ነው፣ ተምር ነው። እና የሚፈለገው ዓላማ ደግሞ ድሆቹን ካለው ሰው ወይም ባለሀብት ከሚባለው ሰው ጋር እኩል ማድረግ ነው። ዒዳቸውን እኩል ደስታ እንዲሆን ማድረግ ነው እና ሁሉም ነገር ይሳካል እና ይሄ ነው ያለው የሚል እንትን አደረጉ።
በደስታ እንዲያሳልፉ
ከዚህ በኋላ ነገሮቹ ከፍ እያሉ ፈቅ እያሉ በሚሄዱበት ሰዓት መቃሲድ የሚባለው የሸሪዓ concept፣ መቃሲድ ማለት የሸሪዓውን አስራር፣ ሚስጥሩን፣ ዓላማው የተፈለገበትን object ኡን ማግኘት ማለት ነው። አሁን ለምሳሌ ለምንድን ነው ዘካተል ፊጥር ዋጅብ የሆነው ስንል መቃሲዶቹን የሚነገሩት መልእክቶች መቃሲድ ይባላሉ። طهرة للصائمين وطعمة للمساكين والفقراء፣ የጾመኛውን አንዳንድ የሚገጥመውን ጉድለት ለመሙላትና በዝቅተኛ ደረጃ የሚኖሩ ማህበረሰብን ለማስደሰትና እኩል ለማድረግ ወይም ለመመገብ፣ የምግብና የሌሎች አገልግሎትን የደስታ የበዓሉን እንትን አብረው እንዲያደርጉ ይሄ ጋያ ይባላል። ይሄን ሐሳብ ይህችን መቃሲድ የማያሳካልን ሁኔታ የሚፈጠር ከሆነ የትኛው ነው ብለን በሚደረገው ጥናት መሰረት ልንገልብጠን በእንትን ልንሰጥ እንችላለን አሉ። መነሻ ሀሳባቸው ነው። በማን ነው? በገንዘብ መቀየር መስጠት አለብን አሉ። ይህን የመጀመሪያ ሀሳብ እንደ ሀሳብ ደረጃ መጀመሪያ እንትን የሚባለው እንደ መዝሀብ በመጽሐፍ ደረጃ አቡ ሐኒፋ ናቸው የተወሰኑ። ነገር ግን እንትን ሲባል ከሰሃባዎቹ ላይ እንደተገኘም ተጽፏል፣ ገብተዋል። አልይ ብን አቢ ጣሊብ በሆነ ሰዓት ላይ ችግር የለውም ብለው ያሉበት ሁኔታ አለ። ሐሰን አልበስሪ لا بأس به፣ ገንዘብም ቀይራችሁ ብትሰጡም ችግር የለውም ያሉበት ሁኔታ አለ። ዑመር ብን አብዱልዓዚዝ እንትና ማን ነው ዑመር ብን ኸጣብ አሉበት፣ ኢብኑ መስዑድ፣ ኢብኑ አባስም አሉበት።
ዑመር ብን አብዱልዓዚዝም አሉበት።
ዑመር ብን አብዱል من التابعين ልመጣ ነው ብዬ ነው። ምን ማለት ነው? በእነሱ ጊዜ ሙሉ በሙሉ አይደለም፣ በገንዘብ ብሰጥ لا بأس ችግር የለውም እያሉ እዚህ የግማሽ ሰው በገንዘብ ያወጣል፣ ግማሽ ሰው ደግሞ እንትን ያደርጋል። እንደዚህ አይነት በእነዚህ ሰዎች እነዚህ እስልምናውን በሚመሩበት ሰዓት ጊዜ ተገኝቶ ነበር ማለት ነው። من التابعين ዑመር ብን አብዱልዓዚዝ እሳቸው እንደውም ምንድነው እንትን ያሉት የስንዴ ከሆነ ኒስፍ አሉ። የዛ ሙዓዊያ ያሉትን ሀሳብ ወስደው ማለት ነው። ያው እንትኑን ያመጣዋል ብለው ስለገመቱ ከዛ እንደገና ዲርሃም መስጠትም ትችላላችሁ አሉ። 3000 የሚሆኑ እንትኖች ነበሩ አሉ በእሳቸው ጋር 3000 የሚሆኑ ታቢዕዮች እና ሰሃባዎች ምናምን የነበሩበት ولم ينكر أحد ይላል። አንድም ሰው ዑመር ብን አብዱልዓዚዝን አልተቃወማቸውም። ሌሎች ከዛ ከታቢዒ አካባቢ ያሉ እነ ጣውስ አሉ፣ ሱፊያኑ ሰውሪም አሉ።
እነ ጣውስ ኢብኑ አባስ ደረሳ ናቸው።
አዎ፣ من الفقهاء እና والعلماء البارزين በዋነኝነት ደረጃ ቡኻሪ የአቡ ሐኒፋን መዝሀብ ወይም አሕናፎችን በመንቀፍ ይታወቃሉ የሚባልላቸው በዚህ መሳላ ግን ኢትፋቅ አድርገዋል ይባላል። ቡኻሪ ፈትሑል ባሪ ላይ ኢብን ሐጀር አንስተውታል ማለት ነው። ፈትሑል ባሪ ላይ እንደውም አራተኛው ሙጀለድ 280 ላይ አንስተው የእንትናን ሀሳብ ማን ነው የቡኻሪን ሀሳብ ቡኻሪ ምንድነው ነስ አይደለም ያመጡት። ይህን ፈትዋ ተቀበሉት። باب العوض ብለው እንደውም በወቡት። ብዙ ጊዜ መቃሲድን ሲፈልጉ ቡኻሪ ይበውቡታል ማለት باب العوض ለውጥ የሚሰጥበት በምዕራፍ ብለው እንደሰጡ እንትን ይላል። ከዚህ ከፉቃሃዎቹ አቡ ሐኒፋ ዋነኛ ናቸው። ኢማሙ ማሊክም፣ ኢማሙ ሻፊዒ፣ ኢማሙ አሕመድ በዋነኝነት ደረጃ ይሄንኛው አይቀየርም በእህል ነው የሚሰጠው የሚል ነው። ኢማሙ አሕመድ ግን في إحدى رواياته በሌላ ሪዋያቸው ኢብኑ ተይሚያ አንስቶታል አለ። ምን ማለት ነው? እሱ ላይ ደግሞ ያሉት እሳቸው ለሁለት ከፈሉት። ዞሮ ዞሮ የሚፈለገው ዘካውን ስንሰጠው አንደኛ የጾመኛውን ጎደሎ ለመሙላትና ችግረኞችን ለማስደሰት ከሆነ ያ የሚደሰትበት ሁኔታ በዛ በምንሰጠው ገብስ የማይደሰት ከሆነ በዚህ የተረጋገጠ ሐቂቂ እርግጠኛ የሆነ መስለሓ ራጅሓ ካለ ገንዘቡን መስጠቱ መስለሓ ነው።
ብለው ፈትዋ አደረጉ። ማለት ወደዚህ የወሰዳቸው ማን ነው? መቃሲድ ሸሪዓው ነው። ለምንድን ነው ይሄንን እንዴት ሊመጣ ቻለ ብሎ ሰዎች ሊከብዳቸው ይችላል። ኢዛ ሙጠር ስትሆን፣ አስገዳጅ ሁኔታ ሲፈጠር ከዋናው ከአስሉ ላይ ትወጣና ወደ ዋናው ነገር፣ ወደ ሌላ ነገር ትሄዳለህ። ለምን ሲባል ዓላማውን ለማስፈጸም፣ ዋናውን የሸሪዓ concept ሲሩ ሸሪዓን ለማስፈጸም ማለት ነው። أن الأصل في زكاة الفطر ላይ ገብስ መስጠት ነው ወይም ተምር መስጠት ነው ወይም ዘቢብ መስጠት ነው አስሉ። ነገር ግን የሆነ ቦታ ላይ ሄደህ ለምሳሌ አብዛኛው ሰው የሚያወጣው آخر ረመዳን ወይም በ30፣ 29 ነገ ጠዋት ከሶላት በፊት፣ ከዒድ ሶላት በፊት ልስጥ ብሎ ነው የሚሯሯጠው። እስኪ እዚህ ላይ ጥሩ ችግር የለውም፣ እሱ እንኳ ዘካ የሚያወጣው ሰው በአማን ቀን ሄዶ ሊገዛ ይችላል። ገብሱ ተቸግሮም ምን ብሎም ሊገዛ ይችላል። ሌላ ዒድ ነው፣ መደሰት ያለባቸው በዒድ ቀን ነው። በዒድ ቀን ገብስ ሰተናቸው የሚፈለገው ሸሪዓው የፈለገውን እንትን አገኘን ወይ ነው የእነዚህ ሰዎች ጥያቄ። ለምሳሌ ገብስ ሰጠናቸው፣ እጃቸውን አሳስረው ነው ቁጭ የሚሉት። ሁለተኛ ገብሱን እንሽጠው ቢሉ ደግሞ በ100 የተገዛውን በ50 ነው የሚሸጡት። በዒድ ቀን ደግሞ ገበያ የለም። በዒድ ቀን ገበያ የለም። ሰዎቹ የሚፈለገው ነገር ምንድነው? የሆነች የተወሰነ የምግብ ከሁሉም ነገር፣ ከስጋም፣ ከአትክልትም፣ ከሾርባ ነው፣ ከዳቦ ቆሎ፣ ከሚጠጣ፣ ከምናምን ልጆቻቸው የሚፈልጉት ቤተሰቡ የሆነ ቤተሰብ አካባቢ ጎረቤቶቻቸው የሚፈልጉትን ነገር ከዛ ጫማ፣ ልብስ፣ ካልስ ምናምን ገዛዝተው ልጆቻቸው እኩል ብቅ ይላሉ። ያን ነው የሚፈለገው። ሸሪዓው የሚፈልገው እሱ ነው። ይሄንን የምናገኝበትን ሁኔታ የአካባቢ ሁኔታና ወይም የጊዜ ሁኔታ ወደማናገኝበት ሁኔታ ከመጣ ይሄ ምን ይባላል ማለት ነው? ሙጠር ኢጥራር ይባላል ማለት ነው። ኢጥራር አልሐጀ አልመልሙሳ አልሐቂቂ የሆነ ማለት ነው። የነሱ የምንፈልገው የነሱ ጡዕመተን ሊልመሳኪኒ ወይም ማስደሰት የሚለውን ነገር እንዳላገኘን ከተረጋገጠ፣ ሸሪዓው የፈለገውን ነገር የማይሳካ መሆኑ ከተረጋገጠ ምን ሆን ማለት ነው? ከአስሉ ሙጠር ሆነን እንወጣለን ማለት ነው። እንወጣና ገንዘብ እንሰጣቸዋለን። ይሄ ነው የሙፍቲዎቹ አሁን ፈትዋ የሚያደርጉበት ሰዎች ሐሳብ እንጂ ሆን ተብሎ ከነቢዩ ሰለላሁ ዐለይሂ ወሰለም ሐሳብ ለመውጣት ወይም ደግሞ ቃሉን ለመንቀፍ ፈልገው አይደለም እነዚህ ሰዎች የሚያደርጉት። የነቢዩን ሐሳብ ሰለላሁ ዐለይሂ ወሰለም ወይም የእስልምናውን ዋነኛ እንትን ለመሙላት ነው። ይሄንኛው አልሞላ አላመጣልንም ነው። ስለዚህ አሁን ሁለቱም ላይ፣ ሁለቱም መድረሳዎች ላይ ብትመጣ፣ ሐቂቃ ብትመጣ፣ አንድ ሰው ለፈራጅነት ቢመጣ አንተ ምንድን ነው ያልከው ይባል፣ እኔ ያልኩት በቃ ገብስ ስጡ ነው ያሉት ነቢዩ ያሉትን ንቅንቅ፣ ሌላ ነገር አንነካካም፣ አንጨምርም፣ አንቀንስም፣ ይሄው ይሰጥ ነው ያልኩት አለ። ሌላው ሰው መጣና ደግሞ ልክ ነው አንተ የምትለው ትክክል ነበር፣ ግን ሰጥተን የምናገኘው ጥቅም ምንድን ነው? የምናገኘው ጥቅም ድሆቹን ማስደሰት ከሆነ በዒድ ቀን ነው የምንሰጠው። ጠዋት ወደ ሶላት እየሄድን ነው። እነሱ ጋር በምንሰጥባቸው ሰዓት ለዒድ አይደሰቱበትም፣ አይደርሱም። እንደውም የሚደርስባቸው መንገላታት ሊሆን ይችላል እና ማስደሰት የሚባለውን ስላላስተገኘ ነገር ይህንን ነስ በጢራር እንወጣና ወደ ሌላ ከተቀያሪ ዒወድ እንሄዳለን ነው ያልኩት፣ እኔ ሌላ ምንም አላልኩም ብሎ ቢል ፈራጅ ቢመጣ ሁለቱ መካከል ያለው ልዩነት እኮ የሁለቱም መቃሲድ የሁለቱም እሳቤ ዲን መካደም ነው። የሁለቱም እሳቤ ኃላፊነትን መወጣት ነው። የሁለቱም እሳቤ የእስልምናን ለማውጣት ነው አይደል? ሳይለጠጥ። ስለዚህ እዚህ መካከል ላይ መወጋገዝ፣ መሰዳደብ ወይም ሌላ ነገር መምጣት ምን ያመጣዋል? ምን እኮ ያመጣው?
አያስፈልግም።
አዎ። እና ስትወስደው አሁን እኛ እንደየአካባቢው ነው የሚቀያየረው። ለምሳሌ አሁን እህል የጠፋበት አካባቢ ላይ ብር ብቻ ያለው እህል ግን የሌለበት የሚበላ የሌለበት ቦታ ከሆነ የሚበላ ልትገደድ ትችላለህ። ብቻ ዞሮ ዞሮ ዋናው ነገር ጡዕመተ
በአሁኑ ሰዓት እኮ እንደውም ገብስ ወይም ጤፍ ሳይሆን ምግብ ብር ነው ምግብህ። የትም ቦታ ሄደህ በቀላሉ ገዝተህ ልትበላበት የምትችለው እጅህ ላይ ያለው ሳንቲም ነው፣ ATM ህ ነው፣ እጅህ ላይ ያለው እንትን ነው። በየትም ሀገር ስትጓዝ ድሮ እህል ተሸክመው ይጓዙ ነበር ወይ ቂጣ ነገር ቤት የሆነ ነገር አጥቅሰው ምናምን ይጓዙ ይችሉ ይሆናል። ድሮ ድሮ እኮ እንደሚባለው እንደምንሰማው ሳንቲም የሚባል ይሄ ፍራንክ የምትለው ነገር በጣም ሩቅ ነበር ማግኘት። ብዙ ነገሮችን የሚገባ ባሞሌ ጨው እህል በእህል ማለት ነው። ብዙ ጊዜ ግብይቱም እንደዛ ነበርና ያኔ እንደ ነቅድ እጅ ላይ እጥረት አለ፣ እንደ ንቁድም ነው የሚታዩት።
እጥረት ነበር።
ያኔ እንደ መገበያያ አንድ ትልቅ እንትን ነበር የሚታየውና وكما قيل الحكم يدور مع العلة وجودا وعدما አይደለ? ዒላ ደግሞ እዚህ ጋር እየመጣ ነው። ዒላው እነዚህን ሰዎች ማስደሰት ነው ከተባለ በዛን ቀን أغنوهم عن السؤال ከሆነ፣ እንዳይለምኑ ከሆነ፣ ሆዳቸው ጠግቦ እንዲውል ከሆነ፣ አዲስ ልብስ ለልጆቻቸው ገዝተው ልጆቻቸው እንዲደሰቱ ከሆነ አላማው፣ ይሄ አላማ ሊሳካ የሚችለው ደግሞ ለነዚህ ለሚስኪኖች እንደየተጨባጩና እንደየሁኔታው፣ ለምሳሌ እልም ያለ ገጠር ውስጥ ከሆነ ያለኸውና እዛ ቦታ ላይ የሚያስፈልጋቸው ገንፎ አገንፍተው መብላት ከሆነ የተፈጨ ዱቄት ትሰጣለህ ማለት ነው። በጣም ምንም አይነት ሳንቲም ለነሱ ምንም የማይሰራበት አካባቢ ካለ፣ በጣም ባዲያ ውስጥ ከሆነ፣ አማ ይሄ ሙተሐዲር በሆኑ ከተማ ላይ ከሆነ የምትኖረው ለነዚህ ሰዎች ምግባቸው የምትሰጣቸው ብር እንጂ ሌላ ነገር አይደለም። ቅድም እንዳልከው የሆነ ገብስ ወይም ጤፍ ወይም ደግሞ በቆሎ ብትሰጣቸው ያንን ለመሸጥ ራሱ ስንት ሀገር አቋርጠው እንትን ያደርጋሉ። ከዛም እንደገና ደግሞ ርካሽ በሆነ ዋጋ ነው የሚሸጡትና ሌላ ተጨማሪ የቤት ስራ ነው የምትሰጣቸውና እነዚህ አይነት ንሱሶች ሌሎቹም ንሱሶች አሉ ከእንደዚህ አይነት ጋር።
አሁን ምንድነው መሰለህ ወንድም አልሑክሙ እጅግ በጣም በዚህ በእስላማዊ ሸሪዓ ስነ ህግ ወይም በኡሱል ወይም በሁሉም ቦታ ላይ እጅግ በጣም important የምትባለው point አሁን ያነሳታል። الحكم ሁሉም ደግሞ ሁሉም መድረሳ اتفاق የሚያደርግበት ማለት الحكم يدور مع علته وجودا وعدما። አንድ እስላማዊ ሸሪዓ ስነ ህግ ወይም አንድ እስላማዊ ትዕዛዝ ሊፈጸም እንዲችል የምትሰጠው መመሪያ፣ የምትሰጠው ህግ يدور مع علته ከሚፈለገው ምክንያት ጋር አብሮ ይሽከረከራል። وجودا وعدما ያ ዒላው በተገኘበት ቦታ ላይ ሕክሙም ይገኛል፣ በጠፋበት ቦታ ላይ ይገኛል። ለምሳሌ ሕክሙ አንተ እንድታወጣ ነው ተብለሃል አይደል? ጡህረተን ነው ወኢግናአን ነው። ኢግናእ ማድረግ ነው የሸሪዓው ዋነኛ ዓላማ። ኢግናእ ለማድረግ እነሱን ጡዕማ ለማብላት ለማንትል ከሆነ ለምሳሌ ከተማ ውስጥ አንድ መንደር ላይ ሶስት የቲሞች ይኖሩ እንበል። እዛ አንድ ሰፈር ላይ አራት አምስት የቲሞች ይኖራሉ። 10 ሰዎች ደግሞ የቲም ያልሆኑ ልጆች አሉ። ግን እነዛ ልጆች አብረው ነው የሚወጡት፣ የሚጫወቱት፣ የሚደባደቡት፣ ምን የሚሉት። ከዛ ይወጣሉ፣ ጫማ ይፈልጋሉ፣ ልብስ ይፈልጋሉ፣ ምን ይፈልጋሉ። በአማን ቀን ከገዙ ጥሩ፣ ያልተገዛላቸው ሁኔታ ሊኖር ስለሚችል ነው የሸሪያው እያሰበ ያለ ሊኖር ስለሚችል እነዛ ልጆች ጋር ህፃን ልጅ ምንም አጡ አላጡ ገብስ ተሰጠ እሱ አይመለከተውም። እሱ የሚፈልገው ከልጆቹ ጋር የሆነች ልብስ ለብሶ ተደስቶ መዋል ነው። ሸሪዓውም የፈለገው ነብዩም የሚፈልጉት አላህም የሚፈልገው ያንን ነው። ያንን ነገር የምታጣበት አካባቢ ቦታ ላይ ከሆንክ፣ ያንን ነገር የሚያሳጣ ከሆነ አንተ የምትሰጠው አሁን ያዘጋጅተው የመጣኸው ነገር የዱሩ ማዕለቲ ይነሳና ወደዛ ወደሚፈልግ ያን ወደሚያስገኘው ነገር ይሄዳል ማለት ነው። ይሄ ሳቢት የሆነ የኡሱል ፍቅህ ዒላ ነው።
እውነት ነው። ወሐታ ከይፈ የቲሙ ፈረሑ ሀዘ ሳኢም፣ አንተ ገብስ ሰጥተኸው ይህንን ገብስ ሽጠህ ምን ብለህ ለልጆች ልብስ ግዛ ምናምን ብለህ ስትሰጠው እኮ ከማ የቁሉ ነቢዩ ዓለይሂ ሰላቱ ሰላም ሊሳኢሚ ፈርሐታን ይላሉ አይደል? አንደኛው ዒንደ ኢፍጣሪህ ነው። ይሄ መጨረሻው ቀን ሲያፈጥር እኮ የሚደሰተው አንድ ሚስኪን፣ አንድ ደካማ ኑሮን የሚኖር ሰው እኮ የሚፈልገውን ስትሰጠው እኮ ነው ደስታው የሚሞላው። ካልሆነ የማይፈልገውን አምጥተህ ብጭንበት፣ አንድ ኩንታል ጤፍ ብጭንበት ለሱ ምኑም ላይሆን ይችላል። በዛን ቀን ለዛን ቀን አልደረሰም ማለት ነው። እንግዲህ ደስታም ከመጣ ከዒድ በኋላ እንደገና ጊዜ ጠብቆ ምናምን በውድ ምናምን ሽጦ ምናምን ሊሆን ይችላል። ይሄ ደግሞ የሸሪዓው መቃሲድ አይደለም። የሸሪዓው መቃሲድ ነቢዩም ዓለይሂ ሰላቱ ወሰላም አንዳንዴ እኮ ከነውዑም ውጭ እኮ ዘካ ይወጣል። መተለን ረሱል ሰለላሁ ዐለይሂ ወሰለም የግመልን ኒሳብ ሲናገሩ አምስት ሲሞላ ግመል አንድ ፍየል ስጡ ብለዋል። ምን ማለት ነው? ይሄ እኮ ለነዚህ ለባለሀብቶቹም ዩስር ነው እንትን እያለ፣ ምክንያቱም አንድ ግመል ብትሰጥ ልትጎዳ ስለምችል ከሌላ ነው ዋናው የተፈልገው ቂማውን መስጠት ነው። እና እዚህ ጋርም ዘካተል ፊጥርም ስትመጣ በዛን ጊዜ ሓጃው ማሳ የሆነው ሓጃ ይሄንን እህል መስጠት ስለነበረ ነው እንጂ እዛ ላይ ተሸቡት አድርገው አግለቡ በዛ የሄደው። ከዛም በኋላ ጅምሁር ዑለማ ይሄ ይሰጥ የሚሉትም ከዚህ አንጻር እንጂ መቃሲዱን ግን እንየው ከተባለ በተለይ ቅድምም እንዳልኩት ከተማ አካባቢ ላይ ለምን ሁሌ issue ይሆናል? እኔ ዘንድሮ እንደውም መስጂድ አልሰገድንም እንጂ ሁሌ ረመዳን ሊደርስ ሲል አንድ መስጂድ ላይ ዛሬ ለምሳሌ ይነሳና አንድ ሼክ መጥቶ ፈትዋ ይሰጣል። ምን ብሎ ፈትዋ ይሰጣል? አላህን ፍሩ፣ ይሄ በነቅድ የምትሰጡ፣ ቂማ የምትዋጡ፣ ብር ምናምን የምትሰጡ ሰዎች አላህን ፍሩ፣ ከነብዩ ጋር ነው ጦርነታችሁ ምናምን እያለ ዳዕዋ ያደርጋል። በተቃራኒው ደግሞ ይመጣና ደግሞ ሌላኛው ሰው ተራውን ጠብቆ እናንተ ለምንድነው ሰውን የምታስቸግሩት ምናምን ነገር ደግሞ ብሎ ሁሌ ሻኢክ የሆነ ማዕረካ መስጂድ ውስጥ ትሰማ ነበር ሐቂቃ ማለት ነውና ይሄ ለምንድን ነው እንደዚህ የሚሆነው? አልባቡ ዋሲዕ በጣም ሰፊ ነው። ስለዚህ መቃሲድ አለ። መቃሲድን አይተህ ደግሞ ነስን አትረግጥም። ነስ አለ ብለህ ደግሞ መቃሲድን አትተውም። ሁለቱም ሙርተቢጣን ማዓን ነው። ሁለቱም አንድ እኩል level ላይ መሄድ የሚችሉ እንትኖች ናቸው። አንዱን ትተህ አንዱን አንጠልጥለህ የምትወስደው ነገር አይደለምና።
ምንድን ነው መሰለህ ዋነኛ ችግሩ አንደኛ ተቋም አለመኖር። አሁን የምትለውን ነገር አንዱ ብድግ ብሎ አንዱ እንዳይሆን ተቋም ቢኖር ተቋሙ የሚፈለገውን ይህን እንትን ጥናት እንዲደረግለት ያዛል። ጥናት ይደረጋል። ጥናት በሚደረግበት ሰዓት የመቃሲድና የነስ ጉዳይ እንዴት ሊጣጣሙ እንደሚችሉ አብረት ታሪክ እኮ እያደገ እያደገ ይመጣ። ድሮ في عهد منذ الصحابة የጀመረ እኮ ነው መቃሲድ ብሎ ማለት በሙስጠላህ ደረጃ ወይም ደግሞ በኋላ አልፎ በ subject ደረጃ እንደ እውቀት ዘርፍ ሆነ እንጂ በእውቀት ደረጃ በእንትን ደረጃ በተግባር ደረጃ ድሮም የነበረ ነው። ስለዚህ ተቋም ቢኖር በተቋሙ መሰረት ጥናት ታደርጋለህ። ድሆቹንም select ማለት register ታደርጋለህ። እነማን ከማን ይብሳሉ ትላለህ። ከዛ ሁኔታው ደግሞ ምንድን ነው የሚፈልጉት እነሱ የሚያስፈልጋቸው ምንድን ነው ማለትም ትችል ነበር። ይሄ ሁሉ የተበታተነ መሆኑን አንደኛ problem ኡ ተቋም አለመኖርና የተበታተነ መሆኑ ነው። ሁለተኛው problem አንዳንድ ሰዎች ለተጨባጩ ላሉበት ሁኔታ ፈቂህ የመሆን ስሜት አለመኖር ነው። ለምሳሌ የሆነ ሀገር ላይ ምንም ችግር የሌለበት ድሃ የሚባል ተፈልጎ የማይገኝበት ሀገር ላይ ያሉ ሰዎች ገብስ ነው የሚሰጠው ብለው ገብስ ግን ገዝቶ እንዲሰጥላቸው ለአንድ ሰው የራሳቸውን አዋጡና አዋጥተው ነው የሚሰጡት። አብዛኛዎቹ ሰው ነው የሚወክሉት። ገብስ ገዝተህ ላክልን ወደ ከሌ የሚባል ሀገር አፍጋኒስታን ምናምን ላክልን ነው የሚሉት። የለማ ገብስ የሚቀበል ሰው ገብስ 10 ኪሎ ገብስ የሚቀበል ሰው ሳውዲ አረቢያ የለም። ስለዚህ ምን መሆን ነበረበት ማለት ነው? في كل زمان ሸሪዓው في كل زمان وفي كل وقت وفي كل مكان ነው። እኛ ቦታ ላይ ወይም ሌላ ቦታ ላይ አውሮፓ እዚህ አንተ አሁን ለምሳሌ የሆነ ሀገር ላይ ስጋ ብቻ የሚመገቡ እንትኖች አሉ። ወደዚህ ወደ ሽማል ወደ ሰሜን ኮሪያ ወደዛ አካባቢ ረመድ ብዙ ጊዜ አብዛኛው ምግባቸው ስጋ ነው። ምንድን ነው የምታደርገው? እነዚህ ተምርም የለም ገብስም የለም ምንም ምንም ነገር የላቸውም። ሼህ ዑሰይሚን ተጠይቀው ያው ያለው ስጋ ይስጡ ብለው ፈትዋ ያደረጉበት ሁኔታ አለ። እና ምንድን ነው እዚህ አንድ ሰው የሆነ ጽሁፍ ሲያነብ ያነበበውን ጽሁፍ ሐዲሱ እንደተጨበጠ ሆኖ እንደተጠበቀ ሆኖ ያ ቦታ እዚህ ቦታ ላይ اضطرار የሚያደርግ ነገር ከመጣ ضرورات تبيح المحظورات إذا ضاق اتسع የሚባል ወደሚባል ቃዒዳ ትሄዳለህ ማለት ነው እንጂ ዝም ብሎ ቁጭ ብሎ እንትን አይደለም። እና ሌሎች ሀገሮች ላይ አንድ ቦታ ላይ ምንም ችግር የሌለበት አካባቢ ላይ ያሉ ሰዎች በቃ ይሄም ብቻ ነው የሚሆነው። እነሱ የሚያደርጉት ብር ያዋጣሉ። የ30 የ40 የ50 የ200 ሰው ገብስ ገዝታችሁ ስጡልን ብለው ወኪል ይወክላሉ። ይሄ ነው የሚሆነው በአብዛኛው። እዚህ ያለውን የዓለም ተጨባጭ የአካባቢ ተጨባጭ አሁን እኛ የምናየው ምንድነው? ራሳችን ላይ ያለውን ነው። ሁልጊዜም ቢሆን ራሳችን ላይ ያለው ስናመጣ ወዴት እንድንሄድ እንገደዳለን? ወደ መቃሲዱ እንድንሄድ እንገደዳለን። መቃሲድ ላይ ደግሞ በዚህ በኡሱለል ፊቅህ እውቀት ላይ ሰዎች ነስ ዛሂረ ነሱን ዛሂረ ነሱ ዑዱል እንድታረግ ከዛ እንድትወጥተህ ወደ ሌላ ዘንበል እንድትል የሚያስገድዱ ሁኔታዎች الضرورات الحقيقي الحاجة الحقيقي ملموس የሆነ ዑዙር ከተገኘ تقدر بقدرها ነው። በዛ ልክ ይወሰናል እንጂ ከአስሉ ወደ ሌላ ነገር ትዞራለህ ማለት ነው። ለምሳሌ አሁን ሲርብህ አሁን ራብህ አይደል? አስሉ እኮ normal ምግብ ሐላል ምግብ መመገብ ነው አይደል? ሐራም ምግብ ትመገባለህ ማለት ነው። مضطر ከሆንክ። አሁን እኛ مضطر እየሆን ያለንበት የኛ አካባቢ ተጨባጭ ሁኔታ ምንድነው? የዘካተል ፊጥርን ገብስ ዒድ ሰላት ልንሄድ ስንል በእጃችን ይዘን ወይም ጧት ተነስተን ድሆቹ ፈለግ ፈለግ አድርገን ወይም ደግሞ የሆነ አድርገን ሁላችንም እኔ 20 ኪሎ ሊሆን ይችላል፣ 20 ኪሎም ተሸክሜ የሚሄድም አልችልም። 10 ኪሎ ሊሆን ይችላል የሚደርስብኝ። 10 ኪሎ ደግሞ የሆነ ሰው ጋር ላደርስለት ነው። ያንን ይዞ ሂዶ የሚያደርግ እኔ ላይ የሚደርሰው መሸቃ እሱ ላይ የሚደርሰው መሸቃ ዞሮ ዞሮ ይሄ ችግር የለውም ስትል እንኳ ግን ፈርሃ በዒድ ቀን ፈርሃን የማያስገኝ ከሆነ ወደ መቃሲዱ ትሄዳለህ። መቃሲዱ ማስደሰት ከሆነ ይሄንን ለውጥ ታመጣና ገንዘብ ትሰጣለህ። እንደዚህ አይነት ሎጂስቲኮች ናቸው ያሉት። ይሄ ፍቅሁ ላይ ያለ ፍቅህ መስአላ ፍቅህ ላይ ማለት ነው። አሁን ሁልጊዜም ቢሆን መስአላ ፍቅህያ ላይ አስል አይነካም። አስል አይደል፣ አስል አሁን ዘካተል ፊጥር የለም አይደለም፣ አይነካም። የምትሄደው እንትኑ ላይ ነው፣ እጅቲሃድ የሚደረግበት ፈርዑ ላይ ነው። እጅቲሃድ ሲደረግ ለምሳሌ እኮ አሁን እዛ እኮ ሌላም እኮ እጅቲሃድ ተደርጓል እኮ፣ ሌላም እኮ ጋሊብ ቁቲል በለድ እኮ የሚል የለም እነሱ ላይ፣ ደቂቅም የሚል የለም። ጧዓም ከሚለው ነው። ጧዓም የሚለውን ሐዲስ ሰሂህ ነው፣ እሱን እንውሰድ ብለን እኮ እንደ ሐዲስ እውቀት እንል ሲባል አይ እሱማ ሙጥለቅ ነው፣ ሙቀየድ ተቀይዷል በሽዒር ብለን እንከራከር እኮ ትችላለህ። ስትከራከር
ሐምሉል ሙጥለቅ ዐለል ሙቀየድ ደግሞ
ዋጅብ ነው። ዋጅብ ስለሆነ ምንድን ነው የሚሆነው ማለት ነው? ሒንጣ ማን ነው? ሒንጣ አይገባም፣ ደቂቅ አይገባም፣ ጋሊብ ቁቲል በለድ አይገባም፣ አይገባም።
ጤፍም የለም በቆሎ
የሚገባው ማን ነው? ገብስ፣ ተምር፣ ዘቢብና አቂጥ። አቂጥ ደግሞ ምንም የለም፣ ዘቢብም የለም። እኛ እነዚህ ናቸው የሚገቡት። ከነዚህ ውጭ አለ አይሆንም የሚል ክርክር ልታስነሳ ጥቅም የለውም። ግን እሱ አይደለም የሚሆነው። ይሄ የዘካተል ፊጥር ያፈጻጸም ሁኔታ ያለ መግባባት ሁኔታ በአብዛኛው እኔ የምረዳው አንድ ሶስት ምክንያቶች አሉ። አንደኛው ምክንያት በቂ የሆነ ተቋም ሙስሊሙ አለመኖር። በቂ የሆነ ተቋም ቢኖር ያስጠናል። የአካባቢውን ሁኔታ በደንብ አድርጎ ያስጠናል። ለአካባቢው የአካባቢውን የድሆች የድሃውን ቁጥር registered ያደርጋል። እነሱ ሊጠቀሙ የሚችሉበት የዛን ጊዜና የሚደሰቱበትን ነገር ያጠናል። በዛ መሰረት ወይ ህዝቡ በራሱ እንዲሰጥ ያደርጋል፣ ወይ ደግሞ ሰብስቦ ራሱ እንዲሰጥ ያደርጋል። አንደኛ ችግር የተቋም ያለመኖር problem ነው። ሁለተኛ ችግር ደግሞ አካባቢ አንድ ፈቂህ ወይም አንድ ሼክ ወይም እውቀት እንትኑ ያለው ሰው ከሌላ ቦታ ሌላ ቦታ ላይ ያሉ ሰዎች የሚያደርጉትን ፈትዋ እንዳለ ወስዶ ትንሽ የራሱን አካባቢ እንኳ ተጨባጩን አይቶ ወደዛ የሆነ መቃሲድ አስራር ሸሪዓ የሚል ዶሮራው ምንድን ነው ወደሚል ነገር በራሱ confidence እንትን ማለት አለመኖር ነው። ለምሳሌ ሌሎች ሀገሮች ላይ ድሃ የሚባል የለም። ዘካተል ፍጥር ማውጣት እንዳለባቸው ያምናሉ። የሚቀበል የለም። የሚቀበል ከሌለ ምንድን ነው የሚያደርጉት? በውክልና ነው የሚልኩት። ወዳለበት ቦታ ሲልኩ አደራ ገብስ ገዝተህ እንዲሰጥልን ብለው ነው የሚልኩት። እነዛ ሰዎች እኛ ሀገር ያለውን ተጨባጭ ሁኔታ ስለማያውቁት ገብስ ካልሆነ እንዲያሰጡ ብለው በጣም እንትን ቢሉ ቢጮሁ የሚፈለገውን አልሑክሙ የዱሩ ማዕለቲ ውጁደ ወአደመን የሚለውን እንትን አምጥቶታል ወይም ደግሞ የምንፈልገውን የድሆቹን ችግር ፈቷል ወይ የሚለውን እንትን የግድ አያይልንም። ካላየ ደግሞ እዚህ አካባቢ ያለው ሰው ነው። Even እኮ እኛ አካባቢ ላይ ራሱ እኮ እዚህ አሁን እኛ ወሎ ነው ያለነው። አዲስ አበባ ያለ ሰው፣ አዲስ አበባ መሀል ከተማ ያለ ሰው፣ ዳር ዳር ያለ ሰው፣ ኦሮሚያ አካባቢ ያለ ሰው፣ ትግራይ ያለ ሰው፣ አማራ ክልል አካባቢ ይለያያል። እንትኑ እንደየአካባቢ ሁኔታ የድሆቹ ሊደሰቱበት የሚችሉት ሁኔታ ሊለያይ ይችላል፣ እንደየሁኔታው ማለት ነው። ዋናው ነገር መገኘት ካለ ያለበት ቁልፉ ነገር የነሱ የሚደሰቱበት ያን ቀን እኩል ሆነው እንዲውሉ ነው የሚፈልገው። ያን ለማድረግ ደግሞ አሁን የምንሰበስበው ገብስ ለምሳሌ አንዳንድ ቦታ ላይ ማሽላ ብቻ ሊሆን ይችላል የሚበላው፣ ችግር የለውም። ማሽላ ወይም ዱቄት ስጡ። ያን ማሽላ ተሰብስቦ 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 በዒድ ቀን ያንተ ልጆች ልብስ ተገዝቶላቸው እነሱ ሳይገዛላቸው ገብሱ ቤት ሰብስበው በኩንታል ቢያስቀምጡ ፈርሃ አልተገኘም። ፈርሃ ካልተገኘ ገንዘቡን ቀይሮ ፈርሃ ሰጥቶ እነሱ ሰዎቹ በራሳቸው በሚፈልጉበት መንገድ ሊከፋፍሉ ይችላሉ። ይሄንን ለምግብ፣ ይሄንን ለአንድ ልጅ ጫማ፣ ለአንዱ ልጅ ቲሸርት፣ ለአንዱ ልጅ ሱሪ፣ ለአንዱ አርጋ የትም የያዘችው እናት የዛን ቀን እኩል ከልጆቹ ከሌላው ማህበረሰብ ጋር እሷም የሆነ ነገር ገዝታ ምናምን አድርጋ እንዲውሉ ነው የተፈለገውና ያም ማድረግ የግድ ይላል ማለት ይሄ ነው። ዞሮ ዞሮ ለአሁን እንትን ያለው ነገር ይሄንን ይመለከታል። ወደፊት ግን ጥናትና ምርምር አድርጎ የሆነ ቁርጥ ያለ ነገር አሁን አውሮፓ አካባቢ ችግር የለባቸውም። አንደኛ የማንም ተጽዕኖ እንትን አይደለም። የአውሮፓ ሙስሊሞች ማለት ነው የራሳቸው ኢፍታ የሚያደርጉ እንትኖች አሏቸው። ሌላው ሰው ደግሞ ሌላ የሚሰሙ የራሳቸውን ተቋም ነው የሚሰሙት። እዛ አካባቢ የራሳቸው የአውሮፓ የኢፍታም የምንም የምንም አላቸውና እንደ የተጨባጭ ሁኔታ እንደየሁኔታው ነው የሚያደርጉትና እኛ አካባቢ ነው የተበታተነ ሁኔታ ያለው ማለት ነው።
ኸይር ኡስታዝ፣ እንግዲህ ወሰለቲል ፊክራ ማስተላለፍ የፈለግነውን አስተላልፈናል።
I think ተመልካቾችም ይጠቅማቸዋል ብዬ አስባለሁ። እንግዲህ ያው ሁሌ እንደዚህ አይነት issue ዎች ስለሚነሱ ይህን ነገር በተወሰነ መልኩ ማቅለል ነው ሀሳባችን። So እንኳን ለተከበረው ዒድ አልፈጥር በዓል በሰላም አደረሳችሁ ነው የምንለው። እንግዲህ ከዒዱ ጋር በተያያዘ ዘካተል ፊጥር ስናወጣ የትኛውንም ረእይ ተከትለን ማውጣት እኮ እንችላለን። አሁን ይሄንን ስንል እኛ በጣም ዱላ የበዛው እዚህኛው ላይ ስለሆነ ነው እንጂ ገብስ ማውጣት አይቻልም እየተባለ አይደለም። ነስ ስላለው እሱ እንደውም ብዙ ማጋዥም አይፈልግም። ይሄኛው ግን በጣም በከፍተኛ ሁኔታ በአንዳንድ ጅሃት ላይ የሚሰሙ፣ የሚታዩ፣ የሚስተዋሉ አንዳንድ እንትኖች ስላሉ ይሄ ሁሉ አስፈላጊ አይደለም። ሁለቱም ረእይ ነው። አስለሕ የሆነውን ለዛ አካባቢ ጠቃሚ የሆነውን ነገር መከተላችን ጥሩ ነው። አሁን በእኛ ራእይ ግን ጠቃሚ የሆነው ነቅዱ በነቅድ ወይም ደግሞ በሳንቲም ደረጃ መሰጠቱ አፍደል ነው። እንደውም እኮ አንዳንድ ጊዜ ትላለህ። ምክንያቱም የሚቀበልህ ሰው ይሄን ከሆነና ያኛው ምንም value ካልሰጠው፣ value add ማድረግ ካልቻለ ይሄኛው የተሻለ ነው የሚለው ዑለማዎችም አስፈላጊና ጥሩ ሊሆን ይችላል የሚል ሀሳብ ነው ወደ እናንተ ማድረስ የወደድነው። እንግዲህ እስካሁን ድረስ ስለነበረን ቆይታ እጅግ አድርገን ነው የምናመሰግነው። አላሁ ስብሓነሁ ወተዓላ ጾማችንን ተቀብሎን عتق من النار ከሚባሉት ሰዎች አላህ ያድርገን እያልን እንሰናበታችኋለን። ዒድኩም ሰዒድ፣ ኩሉ ዓም ወአንቱም ቢኸይር። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።